ሶስት የአምልኮ ስራዎች አምልኮ ካሰብንባቸው አንዳንዱ ምናልባት ዝም ብሎ በዘፈቀደ የሚሰራው ሊሆን ይችላል። ሰዎች ስላደረጉ ወይ ደግሞ ከባህሪ ወይ ደግሞ ከተለያዩ ነገሮች ሊሰራው የሚችል ነገር ግን ንያችንን ካሳመርን እነዚህ ስራዎች እነዚህ ድርጊቶች በጣም ቀላል የሆኑ አላህ ዘንድ ከፍ ያደርጉሃል። በአኺራ ውጤቱ ይህ ነው የማይባል ትልቅ ይሆናል። ቢኢዝኒላሂ ተዓላ እንመለከታቸዋለን። የመጀመሪያው ብዙ ሰዎችን ቀላል ልብ በሉ። እኔ ስራው ያሉ ምንድን ነው ያልኩት? ቀላል ስራ። አንዳንድ ሰዎች ግን ይከብዳቸዋል። አፉ ማለት ትክክል ነው። አንዳንዱ አፉ አይገባውም ልትለኝ ትችላለህ። አዎን እስማማለሁ። አፉ የማይገባው አለ። ለምን አፉ አርገህለት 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 መጨረሻ ላይ ሌላ ነገር ይመስለዋል። ሌላ ነገር የሚመስለው ሰው አለ። ምናልባት አፉ አድርገህ አድርገህ አፉ ሲበዛበት የናቀህ አይነት እስኪመስል ድረስ ትኩረት የማይሰጥ አለ፣ ስህተትን እየደጋገመ በአንተ ላይ የሚፈጽም። ሆኖም ግን አሁንም አፉ አድርግ እንልሃለን፣ እለፈው እንልሃለን። ይሄ ሰው አንድ ቀን ልብ ይገዛ ይሆናል። ናም አዎ ልብ ይገዛ ይሆናል። አንተ እኮ እሱን አክብረኸው እሱን ወደኸው እሱን ደግሞ አምነኸው ነው አፉ የምትለው። ያለህ ወንድማማችነት ያለህ ቀረቤታ እንዳይበላሽ በማሰብ ነው አፉ የምትለው ይሆናል። እሱ ግን ምን ያስባል? ሌላ ነገር ሊያስብ ይችላል። ያንን ሰው እናስተካክለዋለን፣ እንመልሰዋለን ወደ ሐቅ። አይ እኔ እኮ አፉ ምልህ ለአላህ ብዬ ነው ለወንድማማችነት ነው ብዬ እነግረዋለሁ። አልሐምዱሊላህ ሁሌም አፉ አድራጊዎች እንሁን። ታዲያ አፉ እንዴት ነው እዚህ ደረጃ የሚያደርሰው ካል ምን ይላል አላህ ስብሓነሁ ወተዓላ? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ይላል አላህ ጀለ ፊ ዑላህ። ናም ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ፣ ለአላህ ብሎ አፉ ያደረገ አፉም አድርጎ አልተውም። ልብ በሉ፣ ከዚህ በፊት በሰፊው ነው ያወራነው ይሄን ጉዳይ፣ ግን መድገም ግዴታ ነው። አሁን አሁን ነው፣ ምክንያቱም እንዲያመልጠን አንፈልግም። ይሄ አጅር ሊያልፈን አይገባም። እኛ ሙእሚኖች፣ እኛ ሙስሊሞች ሁሌም አፉ አድራጊዎች መሆን አለብን፣ አላፊዎች መሆን አለብን። ነገሮችን ማካበድ ስለሌለብን ይሄ ነገር ባህሪያችን እስኪሆን ድረስ ልንበረታበት የሚገባ ነገር ነው። አህለን ወሳህለን ብያለሁ። አዲሶች like እና subscribe አድርጉ። እንዲሁም ደግሞ ሁሌም ከኛ ጋር የምትከታተሉ share እያደረጋችሁ ትምህርቱን ከኛ ጋር ተከታተሉ። አፉን ልባችሁ ውስጥ አሳድሩ። ምናልባት የተቀየማችሁ ሰው ካለ አፉን አድርጉ። እሺ አላህ ምን አለ? ፈአጅሩሁ ዐለላህ፣ እኔ ዘንድ ነው አለ አላህ። ምንዳው ለአንተ ለአላህ ብለህ አፉ ካደረግክ ለአንድ ሰው፣ ለአላህ ብለሽ አንድን ሰው የተሳሳተን የበደለህን የበደለሽን ለአላህ ብለህ ለአላህ ብለሽ አፉ ካደረግሽ አላህ ምንዳህ እኔ ጋ ነው፣ እኔ አደርግልሃለሁ። አሁን ለምሳሌ እኔ ትንሽ ቀረብ ላድርግላችሁ የበለጠ እንዲገባን የበለጠ ትኩረት እንድንሰጠው ቀረብ ላደርግላችሁ። ጉዳዩ እንዴት መሰላችሁ? እንደው በስ ወደ ቁሳዊ ነገር ብንመልሰው የበለጠ ግልጽ ይሆንልናል። እንበል አንድ ሰው አንድ የአላህ ባሪያ አላህ ስብሓነሁ ወተዓላ ነገሮችን ይሰጠዋል። ዱንያን የሰጠው ሊሆን ይችላል። ስልጣን የሰጠው ሊሆን ይችላል። ልብ በሉ፣ ይህችን ነገር ልብ በሉ፣ ትኩረት ስጧት please። ዱንያ የተሰጠው ሊሆን ይችላል። ስልጣን የተሰጠው ሊሆን ይችላል። የሆነ ነገር ላይ ችሎታ ያለው ሰው ሊሆን ይችላል። ያ ሰው በአንተ ላይ ጥፋት አጠፋ፣ ወይ ደግሞ የሆነ ሰው አንተ ላይ ጥፋት ሲያጠፋ አየ። ይሄ ሰው ምን አለ? በጣም አመሰግናለሁ። ሽልማት እየሸለማችሁ ያላችሁ አላህ ጀዛችሁን በኸይር ይመልስላችሁ። ቲክቶኮችን ጀዛኩሙላህ ኸይረን ባረከላሁ ፊኩም ብያለሁ። Like ኣችሁ በዛ ይበል። እንደ ባለፈው ቀን 50,000 ማነስ የለበትም። የዛሬው ከ50,000 ማነስ የለበትም። ጀዛኩሙላህ ኸይረን። ያላ like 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 tap አድርጉ። Tap tap እያደረጋችሁ ምክንያቱም ይሄ መልእክት እንዲዳረስ ፈልጋለሁ። ባለፈው tap አድርጋችሁ ስንት ሰው እንዳየው አይታችኋል ቪዲዮን።
በጣም ብዙ ቁጥሩን አልገልጸውም፣ አይን እንፈራለን። እሺ ለማንኛውም ይሄ ሰው እንበል እስቲ የበለጠ ቅርብ እንዲሆን ሀብታም ብር አለው። አንተ ግን መካከለኛ ኑሮ ነው የምትኖረው፣ ወይ ከመካከለኛው በጣም ዝቅ ብለህ ነው። ኡስታዝ ኧረ ዩቲዩብ ውስጥ block ለምንድን ነው ያደረከኝ? ኡስታዝ መማር እየፈለግኩ ትዘጋብኝ። እሺ ሀያት በውስጥ መስመር ነይና ጻፊልኝ፣ ኢንሻአላህ block ኡን አነሳልሻለሁ። እኔ የሚረብሽ ሰው ብቻ ነው block ማድረገው። ቶባ የሚያደርግ እኔ ሁለተኛ አልረብሽ የሚል ሰው አነሳለታለሁ block ኡን። እሺ ልብ በሉኝ፣ ስሙኝ። አሁን ይሄ ሰው አንድ ሰው ሀብታም ነው፣ ብር አለው፣ ነፍ ነው እሱ ጋር ብር ሲሰጥ ደግሞ ማሻአላህ ነው፣ ቸር ነው። ያልሰራው የስራ አይነት የለም። የኸይር ስራ ይሰጣል ከተባለ ይሰጣል ነው በቃ። ይሄ ሰው እገሌን ጠይቁት፣ እገሌ ይሄንን ነገር ያደርግላችኋል የሚባል ምሳሌ ነው የምሰጣችሁ። ወሊላሂ አልመሰሉ ልአዕላ፣ ወሊላሂ አልመሰሉ ልአዕላ። እኔ ይህንን ጥያቄ የማመጣው ይቅርታ አድርጉልኝ፣ ይህንን ነገር ምሳሌ የማስቀምጠው የበለጠ ግልጽ እንዲሆንልን ነው። የበለጠ ግልጽ እንዲሆን ለምን የበለጠ ግልጽ ከሆነልን ይሄ ምክንያቱ ይገባንና አፉ ከሚያደርጉ ምርጥ ባሮች መካከል እንሆናለን። እሺ ይሄ ሰውዬ በጣም ሀብታም ነው፣ ማሻአላህ ነው፣ እነገሌን ረድቷል፣ እነገሌን አድርጎላቸዋል። በቃ ሲሰጥ ይሄ ነው የማይባል አሰጣጥ ይሰጣል። ሰዎች ሁሉ እንደሱ ብር ቢኖረኝና እንደሱ ሰደቃ ባደርግ የሚል እስኪያስቡ ድረስ ማለት ነው። እናም ሁለት ሰዎች ሲጣሉ አየ። አንዱ አንዱ መታው እና መታውና ጎዳው፣ መታውና ጎዳው። በዚህን ጊዜ ሀብታሙ አየና መጣና እባካችሁ ታረቁ፣ ላላ ብለህ እለፈው፣ አላህ ዘንድ ምንዳ ታገኛለህ። እኔም እንደው በተመታህበት ቦታ 2 ሚሊዮን ብር እሰጥሃለሁ አሉ። 3 ሚሊዮን አደርግልሃለሁ ከፈለክ የፈለገህን ያህል እሰጥሃለሁ አሉ። አሁን ልብ በሉ፣ ልብ በሉ። አንደኛ ይሄ ሰው በጣም የተከበረ ስለሆነ ለሱ ክብር ብቻ ብለህ አፉ ትላለህ። አይ በቃ አንተ ካልከኝ እኔ አፉ እላለሁ። እኔ አንተ በጣም ጥሩ ሰው ነህ፣ በጣም ደግ ሰው ነህ፣ ለሙእሚኖች ታስባለህ፣ በጣም ቸር ሰው ነህ፣ ለሱ ብለህ እንኳን ታልፋለህ። ወይ ደግሞ ስጦታውን በማሰብ ታልፋለህ። ታዲያ ይሄንን አይነት ስጦታ የሚሰጥ የሰው ልጅ ከሆነ በዚህ ይሄ እንግዲህ አንድ ሰው ነው። ይሄ ሰውዬ ይሄን ያህል ሽልማት የሰጠው አንድ ሰውዬ ነው። ነገር ግን ለዚህ ሰውዬ የሰጠው ማን ነው? ቶሎ በሉ። ለዚህ ሰውዬ የሰጠው ማን ነው? አላህ ነው የሰጠው በሉ። የሱ መሰል ደግሞ በሚሊዮኖች የሚቆጠሩ በዚህ ዱንያ ላይ አሉ። ማን ነው የሰጠው ለነዚህ ሁሉ? አላህ። እኛ የምናቃቸው እኛ የማናቃቸው ቁጥር ስፍር የሌላቸው ሰዎች ሁሉ አላህ ነው የሰጣቸው። ታዲያ ያ አላህ ነው እኔ ነኝ የምሰጥህ፣ አፉ በል እለፍ፣ በቃ እርሳውና በሰላም አብረህ ኑር ይልሃል አላህ። እርሳውና በሰላም አብረህ ኑር፣ በቃ እለፈው፣ በደንብ እለፈው፣ እንደ ውስጥ ምንም እስካይቀር ድረስ ምንም እንዳታነሳበት፣ አፉታህ በላጭ ነው ብሎ አላህ ስብሓነሁ ወተዓላ ሲለን አስበው፣ ምንድን ነው አላህ ሊሰጠኝ የሚችለው? አላህ ደግሞ የቸሮች ሁሉ ቸር ነው። ስጦታው ደግሞ ይህ የማይባል ነው። መጨረሻ ጀነት የሚገባውን ሰውዬ ታሪክ አውርቼላችኋለሁ። መጨረሻ ጀነት የሚገባ ሰው አለ። ያ እንኳን በዚች ዱንያ ላይ ያለን ሀብት 10 ጊዜ እጥፍ ነው የተሰጠው ያ ሰው። ሱብሓነላህ። ሹፉ፣ መጨረሻ ጀነት የገባ ሰው ያን የሚያክል ሀብት ነው የተሰጠው። ይህ ነው ብለህ ቆጥረህ የማትደርስበት ሀብት ነው የተሰጠው። እና አንተ ለአላህ ብለህ አፉ ካደረክ፣ አንቺ ለአላህ ብለሽ አፉ ካልሽ፣ ከዛም በኋላ ኩነኔ አይከተሉም። አትኮንነውም ያን ሰው። ልክ ነቢይላህ ዩሱፍ ወንድሞቹን ምንድን ነው ያላቸው? ላ ተስሪበ አለይኩም ልየውም የግፊሩ ላሁ ለኩም። አይ ዛሬ በእናንተ ላይ ምንም ወቀሳ የለም፣ እናንተ ምንም ያጠፋችሁ የለም። እነሱን እኮ ራሳ አልኮነን ምንም እንኳ አላላችሁ። እንደውም እኔና ወንድሞቼ መካከል ሰይጣን ገብቶ እንዲህ ባደረገ ጊዜ ነው ያለው።
እናንተ ወንድሞቼ በድላችሁኝ፣ እንደዛ ጉድጓድ ውስጥ ጥላችሁኝ፣ የኔን ሞት ተመኝታችሁ፣ እኔ ግን አላህ እንዲከፍ አድርጎኝ፣ እንዲህ ስልጣን ሰጥቶኝ፣ እንዲህ ሀብት ሰጥቶኝ ብሏቸዋል? አላለም፣ አላለም። እርስትን ያደረገው አለፋቸው እንዳለ በቃ አላነሳባቸው ምንም ነገር። ያ ሱብሓነላህ፣ ያ ሱብሓነላህ፣ ያ ሱብሓነላህ፣ ያ ሱብሓነላህ። አያችሁ የአፉን ውጤት እንዲህ ነው። አፉ ማለት እንደ ዩሱፍ ዓለይሂ ሰላም አንደኛ ምሳሌ ነው። አንድ ምሳሌ ሊድገም ይበቃናል። አፉ ማለት ኢስላህ ማለት ምን እንደሆነ ለመረዳት ነው። ልብ በሉ። ከእንግዲህ ወዲያ አፉተኛ ሁን። እኔ ጸባዬ ነው የለም፣ ጸባይን አሸንፎ ኢነመ ሰብሩ ቢተሰቡር ወኢነመ ልሕልሙ ቢተሐሉም። ሰብር በማግኘት በማድረግ ራስን በማስተማር ይገኛል። ትዕግስት ራስን ትዕግስተኛ በማድረግ ይገኛል። እናም ነቢያችን ሰለላሁ ዐለይሂ ወሰለም መካ እያሉ የደረሰባቸውን አበሳ ቁጥር ስፍር እንደሌለው አይታቸዋል። ሰሃቦች ተሰደዋል። የአማር አባት ተገለዋል። የአማር እናት ተገለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ቆሻሻ በክት ጀርባቸው ላይ ተጥሎባቸዋል። እነ አብድላህ ኢብን መስዑድ ረዲየላሁ ተቀጥቀጠዋል። ቁጥር ስፍር የሌለው ቢላል ላይ የደረሰው ብቻ ይበቃል። ቢላል እነ ሱሀይብ እነ ምናምን ሀብታቸውን እርግፍ አድርገው ጥለው የሄዱበትን ታሪክ ሁሉ ታውቃላችሁ። ነቢ ሀገራቸው የሚወዷትን መካ ቆም ብለው አይተዋቸው፣ አንቺ መካ ሀገሬ በጣም ነው የምወድሽ፣ ህዝብሽ ባያስወጣ ይኖሮ አልወጣም ነበር። ያ ብቻ አይበቃም? የነቢ ምሬት ሰለላሁ ዐለይሂ ወሰለም ምርር እኮ ብለው ነው፣ ወደው አይደለም። ሰሃቦች ሁሉም መካን ጥለው እርግፍ አድርገዋት የሄዱበት ምክንያት ከዛስ እንደዛው ተዋቸው። በድር ዘመቻ ላይ፣ ኡሁድ ዘመቻ ላይ፣ በርካታ ዘመቻዎች ላይ በተለይ የአሕዛብን አታንሱብኝ፣ አሕዛብን አታንሱት። በተለይ የአሕዛብ ዘመቻ በጣም አደገኛው ዘመቻ ነበር። የአሕዛብን ዘመቻ በኪታባችሁ ውስጥ በዝርዝር አስቀምጬላችኋለሁ። የአሕዛብን ኸንደቅ ወይ ደግሞ አሕዛብ ጦርነት በመባል ይታወቃል። በሰፊው ነው ያስቀመጥኩት። ከሱ በፊትም የተከሰቱ ክስተቶች፣ ለዚህ ዘመቻ ሰበብ የሆኑ ነገሮችን፣ እንዴት ዘመቻው እንደተጀመረ፣ እንዴት እንዳበቃ፣ በኋላ የተከሰቱ ነገሮች እነማን ነበሩ ቀንደኛ ይሄን ጉዳይ አንቀሳቃሽ፣ ሁሉን ታሪኩን እዚህ ውስጥ አድርጌላችኋለሁ። ኪታቡን ያላችሁ ቀስ ብላችሁ ቁጭ ብላችሁ አንብቡት የአሕዛብን ዘመቻ። ይሄ እንኳን በቂ ነበር። ነቢ እንደው እነሱን ለመበቀል ይሄ ራሱ በቂ ነበር። እንደው ትንሽ ብገልጽላችሁ እንደው አቀማመጡ ራሱ እንዴት እንዴት እንደነበረ ነቢይ ሰለላሁ ዐለይሂ ወሰለም ከዛ በኋላ ፈትሑ መካ እንዴት ዘመቻውን ድል አድርገው ከመግባታቸው በፊት የነበሩ ክስተቶችን፣ ነቢ ምን አይነት ታክቲክ እንደተጠቀሙ፣ ምን አይነት ስትራቴጂ እንደተጠቀሙ በሰፊው አስቀምጬላችኋለሁ። መካን ድል ከማድረጋቸው በፊትም ያለውና በመካ ዘመቻ ጊዜ ኪታባችሁ ውስጥ አለላችሁ። አፋን ኦሮሞ አለ፣ አማርኛ አለ። Afaan Oromootis ni jira, አማርኛ kun Amaariffaa ይሄ በአማርኛ ነው። እናም ያን ሁሉ አበሳ፣ ያን ሁሉ ጭንቅ፣ ያን ሁሉ ተመልከቱ። ነቢይ ሰለላሁ ዐለይሂ ወሰለም በሚስጥር ነው ይሄንን መካ ለመግባት ከፍተኛ የሆነ ስትራቴጂ ነድፈው የተንቀሳቀሱት። በዚህን ጊዜ ሊሾልኩ የሞከሩ እንትኖች ነበሩ፣ መረጃዎች ለካፊሮች እንዲደርሱ። ለምሳሌ እስቲ ማን ነው የሚያስታውሰው? እንደውም ታሪኩን ይህንን አንድ ሙሉ ቪዲዮ ሰርቼላችኋለሁ። አንድ ቪዲዮ ደርስ ካላስታወሳችሁ ጉድ ነው። እሺ ለማንኛውም እነዛን ሁሉ ሰዎች አልፈዋቸው ነቢይ ሰለላሁ ዐለይሂ ወሰለም አሁን ተዘጋጅቶ በሚስጥር እንደዛ ምን መካ ላይ ጎብ ብለው በመጡ ጊዜ ድምጥማጣቸውን ያጠፋሉ ነበር የመሰላችሁ ካፊሮቹ፣ አይሁድ ማን ይቅርታ፣ ሙሽሪኮች ድራሻቸው። እንደውም አንዳንዶቹ ሲሰሙ ተጠርገው ጥርግርግ ብለው ባህር ውስጥ ራሳቸውን ለመጣል የተዘጋጁ ነበሩ። ታሪኩም አንድ በአንድ ስም እሱን ታሪክ አንብቦት ወላሂ በጣም ደስ የሚል ነው። ወላሂ በጣም ደስ የሚል ታሪክ። ነቢይ ግን ሰለላሁ ዐለይሂ ወሰለም እንኳን መጠራረግ ይቅርና እንኳን እነሱን መግደል ይቅርና አንድ ሰው እንዲሞት አልፈለጉም። በሚስጥር ነበር ለመግባት የሞከሩት። ድንገት ከች ብለውባቸው ሲታወቅ ታሪኩም ምን አደረጉ? በጣም ፈሪ እንዲሆን እንዲፈሯቸው በማድረግ ያን ስትራቴጂ ተጠቅመው እጅ እንዲሰጡ ነው ያደረጓቸው። ከዛስ ገቡ፣ ጨፈጨፉ አልጨፈጨፉ? ሳይገሉ اذهبوا فأنتم الطلقاء ما لا أقول ልክ እኔ የምላችሁ ልክ ወንድሜ ነቢይላህ ዩሱፍ እንዳለው ነው። لا تثريب عليكم اليوم በእናንተ ላይ ምንም እንደ ወቀሳ የለባችሁም። اذهبوا ሂዱ እናንተ የተለቀቃችሁ ናችሁ ብለው አንድ ሰው ሳይጎዱ አፉን ያደረጉት። ተመልከቱ፣ እነ ሐምዛ ተገለዋል፣ እነ ጃዕፈር ተገድለዋል፣ እነ አብድላህ ብን ረዋሃ ተገድለዋል፣ እነ ዘይድ ብን ሐሪታ ተገድለዋል። ቁጥር ስፍር የሌለው ሰሃባ ሞቷል። ግን አልተበቀሉም። ነቢይ ሰለላሁ በተለይ ሐምዛን ትረሳላችሁ። ቢረሳ ቢረሳ የሐምዛ ይረሳል። ሆዱ ተቀዶ እኮ ነው። ፊቱ እኮ እንዳለ ተጫውተውበት እኮ ነው። በኡሑድ ዘመቻ ላይ ታስታውሳላችሁ። ስለዚህ እነዚህን ነገሮች አስታውሱ። ነቢይ ግን ሰለላሁ ዐለይሂ ወሰለም አፉ ነው ያደረጉት ከኢስላህ ጋር። አላሁ አክበር አለፏቸው። ይሄ ነው አፉ ማለት። አይ እና ጥቅሙን ምን ሊሆን እንደሚችል ገምቱ። ቅድም በሰጠኋችሁ በቁሳዊ ምሳሌ እንኳን። ስለዚህ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። አፉ ነው አንደኛው። አላህ እኔ ዘንድ ነው አለ። ምንዳውን እኔ ነኝ የምከፍለው። ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ፣ ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። ያ ረቢ ቸር ነው ረቢ። አንድ በሉ እንደው እንዲረዝም አልፈለግኩም ነበረ። አላህ ይሄን ያህል አጅር ያገኛል አላለም፣ አልወሰነውም። አላህ ስብሓነሁ ወተዓላ አጅሩ ምን ያህል እንደሆነ አልገመትም። በቃ ለአላህ ብሎ ስለተወ ለአላህ ብሎ ስላለፈ አላህም ቁጥር ስፍር የሌለው ምንዳ ይሰጠዋል። አያችሁ። ስለዚህ ለአላህ ብላችሁ ተው፣ ያንን ቁጥር ስፍር የለውም ምንዳ ታገኛላችሁ። አንድ ሐሰና ሰው ይመኛል የውመል ቂያማ። እናንተ ግን ቁጥር ስፍር የሌለው አጅር ታገኛላችሁ። ሁለተኛው አሰብር፣ ሰብር ነው። ትዕግስት ማድረግ፣ ሰብር ማድረግ። ሰብር ብዙ ነገሮች አለ። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ቃለ አላሁ ዐዘ ወጀለ ዐመሉ ብን አደም ለሁ ኢላ ሰውም ፈኢነሁ ሊ ወአና አጅዚ ቢህ። ይሄ ሶስተኛው ነው። ይቅርታ፣ አሰብሩ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። የላ ታባርጉ ታባርጉ፣ ቶሎ ቶሎ እንደ ትናንትን ነው እንደ ባለፈው ጊዜ የላ ይዳረስ። እናም ነቢይ ሰለላሁ ዐለይሂ ወሰለም ምንድነው አላህ ስብሓነሁ ወተዓላ ምንድነው ያለው? ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ አለ። አንድ አለ። ሁለተኛው ደግሞ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ሰብረኞች ምንዳ የሚሰጣቸው ቁጥር ስፍር በሌለው ይሄ ነው ብለህ ልትገምት በማትችለው አይነት ነው። እንዴ ሰብር በምንድን ነው ሰብር ማደርገው? በብዙ ነገሮች ላይ የምትወደው የምትወጂው እናት አባትሽ ሊሞቱብሽ ይችላል። ሰብር ያስፈልጋል። اللهم أجرني في مصيبتي واخلف لي خيرا منها በል እንበል። ይህን ዱዓ إنا لله وإنا إليه راجعون እንበል። ሰብር ማድረግ። ልትታመም ትችላለህ፣ ሰብር ማድረግ። ልትቸገር ትችላለህ፣ ሰብር ማድረግ። የሰው ዕዳ ኖሮብህ መክፈል ሊያቅት ይችላል፣ ሰብር ማድረግ። واستعينوا بالصبر والصلاة አለ እኮ አላህ አለን። አላህ ምን አለ? واستعينوا بالصبر والصلاة፣ በሰብርና በዱዓ አላህ ስብሓነሁ ወተዓላ እገዛን ጠይቁት። ሰብር እያደረግሽ አላህን እገዛ ትጠይቂያለሽ፣ ትጠይቃለህ። ነዓም ሰብር ሰፊ የሆነ ነገር ነው። ሰብር በሶስት ነገሮች ውስጥ ማየት ይቻላል። ሰብር አላ ጣዓቲላህ፣ ሱብሒ ሰላት ለመነሳትና በተለይ በዚህ በብርድ ጊዜ፣ በተለይ ደግሞ አንዳንድ ሀገሮች ያሉ በረዶ ብቻ ሀገራቸው የሆነ ወንድሞች አሉ። ሱብሒ መነሳት በጣም ይቸግረዋል። ጥያቄ ሰዓት አልደረሰም። እየረበሸኝ ያለ ሰው አለ፣ block አደርገዋለሁ። ጥያቄ ሰዓት አልደረሰም፣ አትጠይቁ ጥያቄ። Admin ኦች ዝም አትበሉ፣ ንገሯቸው። እሺ ተመልከቱ ወንድሞቻችን በብርዱ ሀገር፣ እኛ ራሳችን ብርድ ነው አሁን ጊዜው በጣም ይበርዳል። ሱቢ ተነስተው ማለት ያው እንዴት ይቀዘቅዛል ውሃው። የምሬን ነው የምላችሁ። በተለይ ሰኻን የሌለው አለ፣ ሰኻን የማይፈልግ አለ። ሲጀመር ጥሩ አይደለም ብሎ በሰብር ነው ያን ውዱ የምታደርገው። አላህ ዘንድ አገኝ አይደል? አዎ አላህ ዘንድ እኮ የሚጠፋ ነገር የለም። ብርዱም አይሰማህም። ውዱህን አድርገህ ወደ መስጂድ ያላህ ትሄዳለህ። ሰላት ሱቢን ሰግደህ፣ ሱቢ ሰላት ሰግደህ ቁጭ ብለህ ዚክርን አድርገህ ትመለሳታለህ፣ ምንም ሳይሰማህ። ለምን? እየተመዘገበ ነው አላህ ዘንድ፣ እየተሰበሰበልህ ነው አላህ ዘንድ፣ እየተሰበሰበልህ ነው፣ እየተከማቸልህ ነው አላህ ዘንድ። ስለዚህ ሰብር ያስፈልጋል። ሰብር አላ ጣዓቲላህ፣ ኢባዳ ስንሰራ ሰብር ያስፈልጋል። እሺ አሁንም እዚህም block ላረግሽ ነው ሀያት፣ እዚህም block ላረግሽ። ጠይብ አትረብሹ please። መልስ የምትሰጣጡ እዚህ ጋር ወሬ የምታወሩ አስወጣችኋለሁ። አሁን ቆይ ልጀምር። እንደውም ቆይ ይሄው ማስጠንቀቂያ ሰጥቻለሁ ለሆነ ሰው፣ ስሟን ራሷ ታውቃለች። ማስጠንቀቂያ ነው ይሄ delete ያደረግኩት። ከቀጠልሽበት አስወጣሻለሁ። እኛ አንድ ሁለት ሶስት ሰው ሰምቶን ተጠቅሞ ቢሄድ ነው ደስ የሚለን። እየረበሻችሁ ሰው እንዳይሰማ እያደረጋችሁ አላህን ፍሩ፣ አላህን ፍሩ እንዳንጣላ። እሺ ስሙኝ፣ ሰብር ያስፈልጋል። አንዳንድ ጣዓዎች፣ አንዳንድ የአምልኮ ስራዎች ራሳቸው ሰብር ያስፈልጋቸዋል። ጾም ሰብር ያስፈልገዋል። ሰላት፣ ሐጅ፣ ምን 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 ሰብር ያስፈልጋል። ስለዚህ ሰብር ያለው ሰው አላህ ዘንድ የሚያገኘው ምንዳ ይሄ የሚባል አይደለም። ጠይብ ጀመርኩ አሁን። እሺ ሰብር ስለሚያስፈልግ ሰብር እናድርግ። አላህ Subhanahu Wa Ta'ala ይወፈቀን በሰብር ላይ። ሶስተኛ ጾም፣ ሶስተኛው ጾም ነው። አንደኛ ምን ብለናል? አፉ ነው። ሁለተኛ ሰብር ነው። ሶስተኛ ጾም ነው። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉ ዐመል ኢብኒ አደም ለህ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضعف፣ ኢላ 700 ضعف። አንድ ሰው ደግ ከሰራ በ10 ይመነዳል እስከ 700 እጥፍ ድረስ፣ እስከ 700 እጥፍ ድረስ። ከዛስ አይ እንግዲህ ዝም ብሎ ተራ ስራ ነው። እጥፍ ድርብ ከዛም የበለጠ። ምን ይላል ቀጥሎ ሐዲሱ? ኢላ الصوم፣ ኢላ الصوم፣ ጾም ብቻ ሲቀር ፈኢነሁ ሊ ይላል አላህ Subhanahu Wa Ta'ala፣ እሱ ለኔ ነው፣ ጾም ለኔ ነው። ወአና አጅዚ ብህ፣ እኔ ነኝ ምንዳውን የምከፍለው ይላል አላህ Subhanahu Wa Ta'ala። እኔ ነኝ ምንዳውን የምከፍለው ይላል አላህ ጀለ ፊ ኡላ። ኩሉ ዐመል ኢብኒ አደም ለህ አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضعف፣ ኢላ 700 ضعف፣ እስከ 700 እጥፍ ድርብ ድረስ። ኢላ الصوم ፈኢነሁ ሊ ወአና አጅዚ ብህ፣ ጾም ብቻ ሲቀር እኔ ጀዛውን እከፍላለሁ ይላል አላህ ሱብሓነሁ ጀለ ፊ ኡላ። አላህ ሱብሓነሁ ወተዓላ የቸሮች ሁሉ ቸር ነው። የጾምን አሕካሞች እዚህ ላይ ታገኛላችሁ። ጾም ማለት ምንድን ነው? እንዴት ነው የሚጾመው? ግዴታዎቹ ምንድን ናቸው? ዋጅባቶቹ ምንድን ናቸው? ሱናዎቹ ምንድን ናቸው? እዚህ ውስጥ ታገኙታላችሁ። እሺ አሁን እነዚህ ሶስት ስራዎች ላይ መበራታት ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው ለአላህ ብሎ ከጾመ አላህ ስብሓነሁ ወተዓላ ፊቱን 70 ዓመት ከጀሃነም እሳት ያርቀዋል አሉ። 70 ዓመት ከጀሃነም እሳት ያርቀሃል። ያ ሱብሓነላህ፣ ያ አላህ፣ ያ ረቢ አግራልን።
ያ ረቢ አግራልን፣ ያ አላህ አግራልን፣ ያ ረቢ ከጾመኞች አድርገን፣ ያ ረቢ ያ አላህ። ዛሬ ሰኞ ነበረ። ጾመኞች እንኳን ደስ ያላችሁ። ለአላህ ብላችሁ ነው የጾማችሁት። ይሄንን ምንዳ እንደተዘጋጀላችሁ እንዳትዘነጉ። ዛሬ ሰኞን ጾማችሁን የዋላችሁት ይሄንን ምንዳ አላህ እንዳዘጋጀላችሁ እንዳትረሱ። ነዓም አው በስራችሁ ሀኒአን ለኩም፣ አላህ ይባርክላችሁ፣ አላህ ይባርክላችሁ፣ አላህ ይባርክላችሁ፣ አላህ ይባርክላችሁ። ቀጥሉበት። እናንተም አንዳንዴ የማትጾሙ እስቲ አንዳንዴ ጾሙ፣ ጾሙ። አንዳንዴ እንደው እስቲ በወር አንድ ቀን እንኳን ብትጾም ምን አለበት? እሺ በቃ እንደምንም አልገ ሶስት ለምን አታደርሰውም? ወሩ ሙሉ እንደ ጾምኩ ነው የሚቆጠርልህ። ሰኞና ሐሙስና አያመል ቢድ የሚጾሙ ወንድም እህቶቻችን አሉን። ጀዛሁሙላህ ኸይረን። እነሱ ጋር አትድረስ፣ ተው። አሁን እንደሱ ጋር አትፍጨርጨር። 3 ቀን ብቻ ጹም፣ 3 ቀን ብቻ እያራራክ፣ ያውም በዚህ በቅዝቃዜ ጊዜ ለረመዳንን ተዘጋጀ በዛው። አላህ ይቀበላችሁ። በርቱ በርቱ በርቱ። እነዚህን ሶስት ስራዎች እንበራታባቸው። አላህ ስብሓነሁ ወተዓላ ከተበራቱና አላህ ስብሓነሁ ወተዓላ ከወደደላቸው የእሱ ባሮች መካከል ያድርገን። እነዚህን ሶስት ስራዎች ላይ ተበራቱ። አንደኛ አፉ ነው። እችን አፉ ብዙ ሰዎች ችግር አለባቸው፣ አስወግዱ። አላህ ዘንድ የሚጠብቃችሁ ነገር ነው የሚሻላችሁ። ዛሬ እኮ አኩርፈህ እምቢ ማለት ትችላለህ። የውመል ቂያማ ስትመጣ፣ የውመል ቂያማ ስትመጣ ሐቅን ትወስዳለህ ከዛ ሰው ላይ። ለምሳሌ የመታህ ከሆነ የተመታህን ያህል ብቻ አንስቶ አላህ ስብሐነሁ ወተዓላ ምንዳ ይሰጥሃል ከሱ። የሰደበ ከሆነ የተሰደብክበትን ያህል ብቻ አላህ ምንዳ አንስቶ ይሰጥሃል ከሱ ወስዶ። ለአላህ ብለህ ካለፍክስ፣ ለአላህ ብለህ ከተውክስ ያችን ያህል አይደለም የሚሰጠ፣ ቁጥር ስፍር በሌለው ነው የሚሰጠ። ቁጥር ስፍር በሌለው ነው የሚሰጥሽ። የቱ ይሻላል? የቱ ነው የሚሻለው? ኦ ማሻ አላህ፣ ሐሚድ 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 ጀዛከላህ ኸይር። ሐሚድ ዛሬም በ20 ዶላር ተመልሷል። ጀዛከላህ ኸይር ያ ሐሚድ፣ ጀዛከላህ ኸይር ያ ሐሚድ፣ ጀዛከላህ ኸይር። አላህ ይባርክ፣ አላህ ይጠብቅ። ዱዓ እያደረጋችሁለት። እናም የቱ ነው የሚሻለው? አፉ ማድረግ ነው የሚሻለው ወይንስ አፉ አላህ ዘንድ የምታገኘው ያ ቁጥር ስፍር የሌለው ምንዳ ነው የሚበልጥብህ የሚሻልህ፣ ወይንስ ያቺ እሱ ከተሰደብከው፣ ከተጎዳኸው፣ ካኮረፍክበት፣ ካስኮረፈ፣ ካስቆጣ ትንሿን ምንዳ ተወስዶ የሚሰጥ ነው የሚሻልህ? የቱ ነው የሚሻልህ? የቱ ነው የሚሻለው? መልስ እፈልጋለሁ ከእናንተ፣ ዱዓ አደርግላችኋለሁ። አላህ ስብሐነሁ ወተዓላ ይወፍቃችሁና ሁላችሁንም። የቱ ነው የሚሻለው? ለአላህ ብሎ አፉ ማለት ይሻላል ወይንስ ለአላህ ብሎ አፉ አድርጎ ኢስላህ ማድረግ፣ ያ ማንሳት አያስፈልግም ያን ጉዳይ አፉ ማድረግ ይሻላል ወይስ ከአላህ ዘንድ አጅር መጠበቅ የአላህ ምንዳ ይሻላል ወይንስ ከሱ ይቅርታ ላሳጥርላችሁ አፉ ይሻላል? አፉ ብለህ ከአላህ ዘንድ ማግኘቱ አይሻልም? አሁን አፉ አድርጌ ከአላህ ዘንድ ማግኘቱ ነው የሚሻለኝ። እኔ ከረቢቱ ጫላ፣ ከረቢቱ ጫላ ዱጋ ረቢት ረቢ ስና ጫልችሲሱ አላህ በላጮች ያድርጋችሁ። እናንተ አላህ ዘንድ ያለው ይበልጣል፣ የአላህ ይሻላል፣ አፉ ማለት ይሻላል ያላችሁ፣ ይሻላል ያላችሁ ሁሉ አላህ የተሻለውን ሁሉ ያደርግላችሁ። አላህ የተሻሉ ባሮች ያደርግላችሁ። ልብ በሉ፣ ዱዓዬን ልብ በሉ። አላህ የተሻለውን ይስጣችሁ። እናንተ ከምትመኙት፣ ዱዓ ከምታደርጉት፣ ከምታስቡት ሁሉ የተሻለውን ይስጣችሁ። አላህ ደግሞ የተሻሉ ህዝቦች ያደርጋችሁ፣ በላጭ ህዝቦች ያደርጋችሁ፣ በላጭ ሰው ያደርጋችሁ። አላህ ስብሓነሁ ወተዓላ ወደ ተሻለው ያሸጋግራችሁ። አሁን ካላችሁበት ሁኔታ ወደ ተሻለው አላህ ስብሓነሁ ወተዓላ ያሸጋግራችሁ። አላህ ስብሓነሁ ወተዓላ እናንተንም ቤተሰቦቻችሁንም ልጆቻችሁን ሚስቶቻችሁን ባሎቻችሁን የምትወዱትን ሁሉ ወደ ተሻለው ያሸጋግርላችሁ፣ የተሻለውን ይስጣችሁ፣ ወደ ተሻለው ይለውጣችሁ። ያ ረብ ያ ረብ ያ ረብ ያ አላህ ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ አንተ ሰሚዕ ነህ፣ ያ ረቢ አንተ ቅርብ ነህ። ያ ረቢ እነዚህን ሶስት ኢባዳዎች ያ ረቢ አግራልን። ያ ረቢ እነዚህን ሶስት ድንቅና ምርጥ ኢባዳዎች አግራልን። ለእነዚህ ለወንድሞቼ በተለይ፣ እነዚህ ኸይረኛ ለሆኑ ወንድሞቼ በተለይ ያ ረቢ ያ አላህ ያ ረቢ ያንተም ምንዳ ፍለጋ ነው። ሐታ ለመረበሽ የመጡትን ጭምር፣ ሐታ ለመረበሽ የመጡትን ጭምር ያ ረቢ እነዚህን ሶስት ምርጥ ኢባዳዎች ያ ረቢ አግራላቸው። ያ ረቢ እነዚህን ሶስት ምርጥ ኢባዳዎች ያ ረቢ ያ ረቢ አግራላቸው። ያ አላህ ወፍቃቸው። ያ ረቢ አግራላቸው። ያ ረቢ ወፍቃቸው። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረቢ ያ አላህ አንተ በሁሉ ነገር ላይ ቻይ ነህ። ያ ረቢ አንተ ያለፈውን ታውቃለህ፣ ያለንበትን ታውቃለህ፣ የሚመጣውንም ታውቃለህ። ያ ረቢ ያለፈውን የተማርንበት አድርገን፣ ያ ረቢ ያለንበትን በኸይር ላይ የምንሆን አድርገን፣ የምንቀየር አድርገን ወደ ኸይር የሚመጣውን የተሻለውን አድርግልን። በዱንያም በአኺራውም የተሻለውን አድርግልን። ያ ረቢ ያ አላህ ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን ያ ረቢ ያ አላህ ያ ረቢ አንተ የቸሮች ሁሉ ቸር ነህ። ያ ረቢ ችሮታህ ያ ረቢ ፈጽሞ ብንገልጸው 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 ልንደርስበት አንችልም። መግለጹ ራሱ ይከብዳል። ያ ረቢ አንተ በዛ ችሮታህ ያ ረቢ በችሮታህ ውስጥ አውለን፣ ከቸርካቸው ባሮች መካከል አድርገን፣ ከቸሮች ባሮችህ አድርገን፣ ከአንተ ችሮታም ለግሰን። ያ ረቢ ያ አላህ ያ ረቢ ያ አላህ እኛ የጠየቅንህ ብዙ ነገሮች አሉን አንተ ጋር የተሳኩልን አሉ፣ ያልተሳኩልን አሉ። ለራሳችን ይሁን ለወንድም እህቶቻችን ይሁን ለሀገራችን ይሁን ለሙእሚኑ በአጠቃላይ ይሁን ብዙ የለመንህ ዱዓዎች አሉ። ብዙ ቁጥር ስፍር የለውም። ለየግል የለመንህ ጉዳዮች አሉን አንተ ጋር፣ በጋራ የለመንህ አለ። ኡማው በሙሉ የሚመኘው ጉዳይ አለ። ያ ረቢ አሳካልን። ያ ረቢ እስረኛውን፣ ችግርተኛውን፣ የተራበውን፣ የታረዘውን ያ ረቢ ያ አላህ ሁሉንም ያ ረቢ ወደ ፈረጃው አሸጋግርልን። ያ ረቢ ተፈርጀው የምንሰማ አድርገን። ፈረጃ ወላሂ ለምነንህ ያገኘነው ቁጥር ስፍር የለው። ያ ረቢ ከአላህ ለምነን ያገኘነው ቁጥር ስፍር የለው። አሁንም በዛ ችሮታ ከዚህ በፊት ለምነንህ እንዳገኘን ሁሉ ያ ረቢ ያ አላህ አሁንም የቀሩልንን ሓጃዎቻችንን ያ ረቢ አሳካልን። ያ ረቢ አሳካልን። ያ ረቢ ከወንድሞቻችን እስር ቤት ካሉት፣ በየክልሉ ከተራቡት፣ ከተቸገሩት፣ ከተፈናቀሉት ወላሂ አንዳንዶቻችሁ የማታውቋቸው ቦታዎች አሉ። ወላሂ የምንሰማው ነገር እኮ ቁጥር ስፍር የለውም። ምናልባት አንዳንዱ የአካባቢውን ብቻ ነው የሚያውቀው፣ አንዳንዱ የሰፈሩን ነው የሚያውቀው፣ አንዳንዱ ምንም የማያውቅ አለ። ያ ረቢ ያ አላህ ያ ረቢ ያ አላህ ያ ረቢ ሁሉንም በየስደቱ የተቸገሩትን እስር ቤት ሳይገቡ ቤታቸው ውስጥ የታሰሩ አሉ። ያ ረቢ እነሱንም ያ ረቢ መፍትሄ አድርግላቸው። እስር ቤት ያሉትን መፍትሄ አድርግላቸው። ሀገራችን ውስጥ በየክፍለ ሀገሩ፣ በየክልሉ፣ በየዞኑ፣ በየሰፈሩ፣ በየአካባቢው ችግራቸው የማይቆጠር ነው። ያ ረቢ እያንዳንዳቸውን ደግሞ አንተ አንድ በአንድ ታውቃቸዋለህ። ያ ረቢ ያ አላህ ያ ረቢ እንደገና ደግሞ ሁላችንም እኔም አንተም አንቺም ሁላችንም የየግላችን ጉዳዮች አሉ። አንተ ታውቀዋለህ። አንተ ባንናገርም ታውቀዋለህ። ያ ረቢ ያ አላህ አንተ እኛ ባንነግርህም ያ ረቢ አንተ ታውቀዋለህ። ያ ረቢ ጉዳያችን ቢበዛም አንተ ጋር ቅንጣት ያክል በምንም ውስጥ አትገባም። ያ ረቢ በዛ በሰፊው ራህመትህ ከዚህ በፊት ጉዳዮቻችንን ባሟላህልን ወይ በተሻለ መልኩ ያ ረቢ ሳንቸገር ሳንጠበብ ያ ረቢ ያ አላህ ያ ረቢ ያ አላህ አሳካለን።
ያ ረቢ አሳካልን። ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ወዱዱ፣ ያ ወዱድ፣ ያ ወዱድ፣ ያ ዙል ዐርሽ ልመጂድ፣ ያ ሙብዲዑ ወያ ሙዒድ፣ ያ ፈዓሉ ሊማ ቱሪድ፣ ያ አክረመ አልአክረሚን፣ يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون። يا ربي አሳካልን፣ يا ربي አሳካልን፣ يا الله يا ربي አሳካልን፣ የምንደሰትበትም አድርገን يا ربي አሳክተህልንም የምንደሰትበት የምንረካበት አድርገን፣ በዱንያም በአኺራም ደስታ የምናገኝበት አድርገን يا رب العالمين، يا حي يا قيوم، يا ذو الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك برحمتك يا أرحم الراحمين. وصل اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خير وبارك فيكم. والسلام عليكم ورحمة الله وبركاته. ሐያኩም ላህ ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ኸይር ውስጥ ቆዩልን። ኸይሩን ይቅጠማችሁ። በኸይር ለኸይር የተሰበሰብን ያደርገልን። የዛሬው ትምህርታችን ይሄን ይመስል ነበር። ትምህርቱ ያመለጣችሁ ሶስት ነገሮች አጅራቸው ምንዳቸው ቁጥር ስፍር የሌለው ነው። ያለፋችሁ ቪዲዮን ወደኋላ ተመለሳችሁ ተመልከቱት እንዳያልፋችሁ። ሁላችንም ባለሓጃዎች ነን። ከዛ በኋላ ለተደረገው ዱዓ አሚን በሉ። አላህ ስብሐነሁ ወተዓላ ይቀበለን፣ አላህ ይስማልን። ጀዛኩሙላህ ኸይረን ወባረከላሁ።